ተመልካቾቻችን፣ አበስ ገብርኩ ነው አርትስ ቴሌቪዥን ነው እንዳልክ ነኝ። በዛሬው ዋናው ርዕሰ ጉዳያችን በተለይ ደግሞ በዛሬው አበስ ገብርኩ ፕሮግራማችን ባለን ጥቂት ሰዓት ልናወራ የወደድነው አንድ ነጥብ የተለያዩ ዓለማት ላይ በተለይ ደግሞ በተለያዩ በሰለጠነው ዓለም ላይ የኢኮኖሚውን በማነቃነቅ፣ ኢኮኖሚውን በመምራት፣ እንዲሁም ደግሞ ለኢኮኖሚ ትልቅ ግብዓት በመሆን እንደ ህንድ፣ እንደ ናይጄሪያ እና እንደ አሜሪካ ባሉ አገራት እና አሜሪካ ሀገራት እንደ ህንድ፣ ከአፍሪካ ደግሞ እንደ ናይጄሪያ፣ ከዓለም እንደ ህንድ፣ ከአሜሪካ፣ ከአውሮፓ፣ ከተለያዩ ከሰለጠኑ ዓለማት ጋር ተያይዞ በርካታ ኢኮኖሚውን ሲያንቀሳቀሳል ተብሎ በርካቶች ደግሞ ከዛ ሙያ ወጥተው ትልልቅ ማስታወቂያዎችን፣ ትልልቅ ፕሮጀክቶችን፣ ትልልቅ ድርጅቶችን ለዓለም የሚተርፍ ስራዎችን የሰሩበት ሙያ ነው የፊልም ኢንዱስትሪ። ኢትዮጵያ ውስጥ የፊልም ኢንዱስትሪ ከቅሌት ጋር የተያያዙ ብዙ ጉዳዮች አሉ። የፊልም ኢንዱስትሪ ቅሌቶችን ነው ዛሬ የምናነሳው። ኢትዮጵያ ውስጥ ያሉ ከፊልሙ ጋር የተያያዙ በርካታ በርካታ አስነዋሪ፣ ልክ ያልሆኑ፣ ሊስተካከሉ የሚገባቸው ነጥቦች እናነሳለን። እንግዲህ ኢትዮጵያ ውስጥ ፊልም እንግዲህ እንደምናየው በተለይ ደግሞ ብዙዎች ፊልምን ያማርራሉ። ብዙዎች ፊልም ስትሉ ከሶስትና ከአራት ፊልም በላይ መጥራት አይችሉም። ለምንድን ነው ፊልሞቻችን ዘመን ተሻጋሪ ያልሆኑ? ለምንድን ነው ፊልሞቻችን ከኢትዮጵያ አልፈው አህጉርና ዓለም አቀፋዊ መድረክ ላይ ተወዳዳሪ ያልሆኑት በብዛት? በተለይ ደግሞ እነ ፕሮፌሰር ኃይሌ ገሪማ ከሰሩት ፊልም ባሻገር ወደዚህኛው ስንመጣ አብዛኛው የተሰሩ ፊልሞች ዓለም አቀፋዊ ተቀባይነታቸው ትንሽ እየወረደ መጥቶ ሀገር ውስጥ ብቻ ተቀባይነትና ተወዳጅነትን ያተረፉ ነው የሚገኙት። ከፊልሙ ኢንዱስትሪ ባሻገር ደግሞ ፊልሙ እንዳያድግ ያደረጉ ብዙ ነገሮች ቢኖሩም፣ በተለይ ከመንግስት ጀምሮ የፊልሙ ኢንዱስትሪ እንዳያድግ ብዙ እንቅፋቶች ቢኖሩም፣ ግን ከፊልሙ ጋር ተያይዞ አንዳንድ ከሙያ ስነ ምግባር ያፈነገጡ፣ ነውር የሆኑ፣ ልክ ያልሆኑ፣ ስነ ስርዓት የጎደላቸው፣ አግባብነት የሌላቸው ስራዎች በዳይሬክተሮች፣ በፕሮዲሰሮች እና በፊልም ትልልቅ አክተሮችና አክትረሶች ታናናሽ ታዳጊዎች ላይ ይፈጸማል። የተከበራችሁ ተመልካቾቻችን፣ ፊልም እንግዲህ ፊልም ማለት የምናየውን ዓለም የሚያሳየን፣ የሚያንጸባርቅልን፣ ሊሆን ያለውን የሆነውን፣ አንዳንዴ ደግሞ የማይሆነውን የሌላኛውንም ዓለም ወስዶ የሚያሳይን፣ አሃ እንዲህም አለ እንደ ይህ እንዲህም ነበር እንደሚያስብል ነው። ኢትዮጵያ ውስጥ እንግዲህ አንድ ህግ የሆነ ነገር አለ። ፊልም የሚሰሩ ሴቶች ሁሉም ቆንጆ ይሁኑ የሚል ህግ ማን እንዳወጣ አንደኛ ማወቅ እፈልጋለሁ። የግድ ቆንጆ መሆን አለባት? የቲያትርና ስነ ጽሁፍ ምናምን ስነ ጥበባት ተማሪዎች ይህን ፕሮግራም እያያችሁ አንድ የፊልም actress ወይም actor ቆንጆ መሆን፣ ሞዴል መሆን አለበት ወይ? አሁን ፊልም እየሰሩ ያሉት by the way ሞዴሎች ናቸው፣ ተዋናዮች አይደሉም። ተዋናይ አይደለም ፊልም እየሰራ ያለው እዚህ ሀገር ላይ፣ ሞዴል ነው በብዛት። በብዛት ፊልም እየሰራ ያለው ሞዴል ነው፣ ተዋናዮች የሉም። የፎቶ ሞዴል፣ የሙዚቃ ቪዲዮ ክሊፕ የሰሩ ሞዴሎች ናቸው ተዋናይ ሆነው ዛሬ የምናያቸው። Profession የለውም ወይ ይሄ ነገር? ሙያ አይደል? ትወና ትምህርት አለው አይደል? በነገራችን ለዚህ ሀገር አራት አይነት ተዋናዮች አሉ። አንደኛ እግረ መንገድ የሚባሉ አሉ። እግረ መንገድ የሚባሉት ያው ለምሳሌ የካፌ ወይ የምግብ ቤት scene ወይም የሆነ መንገድ ላይ ቀረጻ ላይ አንድ character ሲጠፋ ድንገት የካፌውን የራሱን አስተናጋጅ ነይ አንዴ አንዴ አንድ ደቂቃ እንዲህ ብቻ ሳህኗን ይዘች እንዲህ ሂጂ ብሎ ያስገባል። ከ3 ዓመት በኋላ የሆነ ትልቅ ቴሌቪዥን ላይ ትመጣና ለፊልሙ ኢንዱስትሪ የከፈልኩት መስዋዕትነት በእግሬ ሄጄ ትላለች። ዝም በይ አሰክሽ። ይሄ እግረ መንገድ የሚባሉት አለ። እግረ መንገድ በቃ። አንዳንዶች ደግሞ interview ላይ በድፍረት ይሄን ያወሩታል። ይመጡና ያው ድንገት መጣና ካፌ ውስጥ ቁጭ ከጓደኛዬ ጋር የጣው ነበር፣ በጣም ይሄን character እፈልጋለሁ ብሎ ወሰደኝ። ከዛ ፊልም ተዋናይ ሆንኩ። አረስ በይ አረ በባንዲራ አምላክ ከዚህ ከጣፎ እስከ ብሔራዊ ቲያትር በእግራቸው ጫማቸው የሸተተ ሰርተው ብሔራዊ ቲያትርን ያቀኑ ትልልቅ ተዋናዮች ያሉበት ሀገር እኮ ነው። ጎበዝ ጎበዝ፣ በ2 ብርና በ3 ብር እኮ ፊልም ሰርተው ቲያትር ሰርተው እስከዛሬ ዱዲ 5 ሳንቲም የሌላቸው አሉ። በአራት ፊልም የ19 ሚሊዮን ብር መኪና ከነዳ there is something behind ፊልም። ኧረ እንግሊዝኛ። የተከበራችሁ ተመልካቾቻችን፣ አበስ ገበርኩ ነው እንዳልክ የትም እንዳትሄዱ አለው መጣው። ተመልካቾቻችን፣ አበስ ገብርኩ ነው። ስለ ፊልምና ስለ ፊልም ነክ ነገሮችን ያወራል። የመጀመሪያው actor ወይ actress የሚባሉት አራት አይነት ናቸው ብያቸዋለሁ። አንደኛው እግረ መንገድ የሚባለው ቅድም እንዳልኳቸው እግረ መንገዳቸውን የሆነ character ሲጎድል ለማሟያ ይገባሉና ከዛ የኢትዮጵያ የፊልም ኢንዱስትሪ ቁንጮው ላይ ከአንድ ዓመት በኋላ ቁጭ ይላል፣ ቁጭ ትላለች። ከዛ ስለ ፊልም የከፈልኩት sacrifice ትላለች። እንደነዛ በ2 ብር ብሔራዊ ቲያትር ላይ ተገርፈው ቀኑን ሙሉ ጫማቸው ሸቶ በእግራቸው ተራምደው script ጽፈው script አርቅቀው ትወናቸው የሚገርም ሆኖ ከለፉት እኩል ትልቅ credit። አሁን ሚዲያው ነው የሰራውን አርቲ ቡርቲውን ያመጣል ሚዲያው። በቀደም የሆነ ሚዲያ ላይ የሆነ ነገር አየሁ። ሁለት ሴት ሲስም አንዱ ታየና ጉዳይ ሆኖ ቴሌቪዥን ስንት ስንት ርዕስ፣ ስንት የሚያንገበግብ፣ ስንት የሚያስርበን ስንት ጉዳይ እያለ እዚህ ሀገር ስንት የራብ እንዴ! ቦረና ላይ እኮ ከፍተኛ ራብ አለ። ሶማሌ ክልል ላይ አንድ ፀጉር ምናምን ሁለት ሴቶች ጋር አገባ ሁለቱም እዩ። ከዛ ሚዲያ ይቅርታ፣ ወይኔ ተጫወቱብን እኮ፣ ተጫወቱብን እኮ፣ ህዝብ ላይ እኮ ተጫወቱ እኮ። አንመቻችሁም አቶ ይቀየር ህዝብ እንሂድ።
እንፈናቀል ወይ? እሺ ሌላ ትተካላችሁ እዚህኛ ላይ እንዴ? መጫወቻ ሚዲያው መጫወቻ አደረገን፣ ጋዜጣው መጫወቻ አደረገን። ጋዜጣ ነባለ ብላችሁ ስትገቡ የእንትና ምናምን ሚስት ሜካፖ ወድቆ ሰራተኛዋ ላይ የተቆጣችው ቁጣን በተመለከተ ቢቢሲ ይዞ የወጣው ሪፖርት ይላል። ሰራተኛዋ ላይ የምሬ ነው፣ የምሬ ነው ወይ ትልልቅ ጋዜጣዎች? እና ሁለተኛው የተዋናይ አይነቶች ባለተሰጥኦ ይባላል። እኚህ ተሰጥኦ ናቸው። አብዛኛው የኢትዮጵያ actress ና actor ኦች በብዛት ማለት በሚቻል ደረጃ በተሰጥኦ በ gift ነው የሚሰሩት። ተሰጥኦአቸው ነው። ጥቂቶች ናቸው በፊልም ሙያ ላይ የተማሩት፣ በጣም ጥቂቶች። በተለይ ደግሞ አሁን ላይ በደንብ በስፋት ብዙዎች የፊልም ትምህርትና ስነ ጥበባትን የተማሩ ነው የሚገኙት። ግን የቀደሙቱ ምንም academically ምንም ሳይወስዱ ግን academically ጎበዝ ናቸው ከሚባሉት በላይ እጅግ በጣም የትወና ብቃት የሚያሳዩ ትልልቅ ተዋናዮች ያሉበት ሀገር ነው። ሶስተኛው ተዋናዮች የሚባሉት ከአላስፈላጊ ግንኙነት በመፍጠር ተዋናይ ይሆናሉ። ከፕሮዲውሰር ጋርና ከዳይሬክተር ጋርና ከፊልሙ ጸሐፊ ጋርና ከትልልቁ ተዋናይ ጋርና ከካሜራማኑ ጋርና ከምክትል ካሜራማኑ ጋርና ከ light ባለሙያ ጋር አላስፈላጊ ግንኙነት ውስጥ በመግባት ተዋናይ የሆኑ የወንሽ አለሽ አላችሁ። በደንብ ነው የምንተዋወቀው። በደንብ እንዴት ፊልሙ ኢንዱስትሪ ላይ እንደገባችሁ እንተዋወቃለን። እነዚህ ተዋናዮች አሉ። እነዚህ ናቸው። አሁን ደግሞ ለያዥ ነገር ናቸው ያስቸግሩ። ደግሞ ሀብታም የሆኑት እነዚህ ናቸው እኮ። ይሁን ሀብታም እኔ ቀንቼ አይደለም፣ በእውነት ቅናት አይደለም፣ ቅናት አይደለም። ግን ይሄ ምንድን ነው? ፍትሃዊ የሆነ የፊልም ብር ክፍፍል የለም እዚህ ሀገር። ማን ነው ፍትሃዊ የሆነ ምናምን ክፍፍል የለም ለማለት ነው። እና እንደዚህ አይነት ተዋናዮች አሉ። አንዳንዷ ለፍታ ብሔራዊ ቲያትር ተምራ 4-6 ዓመት ምናምን ለፍታ ፊልም ስነ ጽሁፍ script ጽፋ አስተማሪ አባሯት ምን ብላ ለፍታ ጥራ ምናምን ስቃያን አይታ script ጽፋ ለመስራት ስትመጣ አንዷ ከዳይሬክተሩ ጋር የፍቅር ግንኙነት ውስጥ ገብታ የኢትዮጵያ ፊልም ኢንዱስትሪ ቁንጮ ላይ ቁጭ፣ እችኛዋ ዜሮ። በሩን ልቀቁት፣ ክፍት አድርጉት። በሩን የፊልሙ ኢንዱስትሪ በር ክፍት አድርጉ። በቃ አሁን ሞዴል ቆንጆ የሆነ ሰው ፊልም የሚሰራውን ስርዓት በቃ እንትን አትበሉ። እኔ አይስሩ እያልኩ አይደለም። ብቃት ካለው ሞዴሉ ይስራ፣ ችግር የለውም። ግን ግዴታ ነው ወይ ቆንጆ መሆን አለባት ወይ ሴት actress ዋ main actor ዋ? ተሰጥኦ ያላቸው ቲያትርና art የተማሩ በየቤቱ የተቀመጡ ውድድሮችን የተወዳደሩ ብቃት ያላቸው የራሳቸውን script ያላቸው script የተበሉ እኔ የድሃ script የበላችሁ ዳይሬክተሮች አላችሁ እዚህ ሀገር እድሜ የምትበሉ የድሃ script በልተህ የራስን ስም ገጭ አድርገህ ጽፈህ ቲፎዞ ስላለ ገንዘብ ስላለ ስም ስላለ ማንም አይጠይቀኝ ምንም አያመጣም ብለህ የክፍለ ሀገር ልጆች script ይዘው እንድች ብለው ብርድና ንፋስ ተፈራርቆባቸው ከቤተሰብ ባገኙት ጥሪት ጫማ እንኳን መቀየሪያ አጥተው የሰሩትን script በልተህ አንተ ከብረሃል። ይዋጥልሃል፣ ግን ይዋጥልሃል ወይ? በፊልሙ ኢንዱስትሪ ውስጥ ከተፈጸሙ ቅሌቶች ውስጥ አንዱን እነግራችኋለሁ። ተመልሼ እመጣለሁ። እንዳልክ ነኝ አበስ ገብርኩ ነው። የትም እንዳትሄዱ። ፊቴን ለምንድን ነው የተኮሳተርከው የሚል ተመልካች ካለ ያኮሳትራል። ርዕሱ ነው። አንዳንድ ርዕሶች ያኮሳትራሉ። በጣም ነው የምወዳችሁ። መጣሁ። ተመልሰናል ተመልካቾቻችን። አበስ ገብርኩ ነው እንዳልክ ነኝ። ኢትዮጵያ ፊልም ኢንዱስትሪ ላይ ስላሉ ቅሌትና ቅሌት ነክ ነገሮች እያወራን የምገኘው። ይሄን አንዱ ቅሌት አሁን የምነግራችሁ ፊልም ኢንዱስትሪ ላይ የተከሰተው አንድ ሰቅጣጭና ዘግናኝ ልክ ያልሆነ ከሞራል ውጭ የሆነ በ research የተደገፈ ጥናት ተጠንቶ ነው ይህንን ታሪክ የደረስንበት እና ጥናት አለው፣ የተጠና ጥናት አለ። ምንም እንዳይከፋችሁ። አንዱ ስም ያለው ዳይሬክተር ነው። እጅግ በጣም ኢትዮጵያ ውስጥ የገነነ ስም ያለው ዳይሬክተር ነው እና አንዲት ምስኪን የክፍለ ሀገር ልጅ ያው የፊልሙን ኢንዱስትሪ መስራት የምትፈልግ ተዋናይ መሆን የምትፈልግ በጣም ፍቅር ያላት አጋጣሚ ቤተሰቦቿ ይሞቱና ያው ውርስ ወርሳ ያላትን ገንዘብ ያላትን ብር ከቤተሰቦቿ የደረሰን ድርሻ ይዛ script ቷን ይዛ አዲስ አበባ ትመጣለች ፊልም ለመስራት። ያንን ዳይሬክተር ፍለጋ አገናኙኝ ብላ ከብዙ ውጣ ውረድ በኋላ ከብዙ ማፈላለግ በኋላ አገኘችው። ማንን? ይሄ ኢትዮጵያ ውስጥ እጅግ በጣም ስም ያለው ዳይሬክተር ማለት ነው። ከዛ በኋላ እንግዲህ ከዛ ዳይሬክተር ጋር ያወራሉ ስለ script ኡ፣ ስለ ጉዳዩ። Script ኡን አየ፣ እንደወደደ ነገር አረገ፣ act አረገ። ቤት እንከራይ አለ። ቤት የሆነ ነገር አከራየ፣ ባዶ ቤት፣ ያ ቤት እንከራይ ብላችሁ ስትወጡ ስምንት ሆናችሁ የምትወጡት ጉድ አለ። ደግሞ ሁለት ሆናችሁ ገብታችሁ ቤት ውስጥ። ከዛ ቤት እንከራይ አለ። ቤት አከራያ። ልጅቱ ጋር እንግዲህ script rehearsal የሚባል ነገር ጀመሩ። ይሄ rehearse እናድርግ ማታ ማታ። ይሄ አንዳንድ ዳይሬክተሮች አላችሁ ደግሞ ሞዴል ልጆችን ፊልም እናሰራለን ብላችሁ ማታ 4 ሰዓት ወይን ጠጣ እናውራ። 4 ሰዓት ላይ ስለምን script የምታወራት? ወይን ጠጣ። አንቺስ ብትሆኚ ከምሽቱ 4 ሰዓት ላይ script ይዘሽ ነይ rehearse አለን wine ጠጣ እናውራ ስለምን እንደምትሄጂው? በዚህ መንገድ ካልሆነ ትወና የለም ወይ እዚህ ሀገር?
በዚህ በኩል ካልሆነ አንዲት ሴት ተዋናይ ተዋናይ ሆና መውጣት አትችልም ወይ? አሁን እኮ ዝና ጣሪያ ላይ ያሉ ሴት ተዋናዮችም ይህ መንገድ አልፈውታል አብዛኞቹ። Harassment ኡ ቀላል እንዳይመስላችሁ፣ ከቃል ጀምሮ፣ ከቃል በጉልበት በገንዘብ በማስፈራራት ነው የሴታዊ ጾታዊ ጥቃት ፊልም ኢንዱስትሪ ላይ ያለው ጾታዊ ጥቃት ነው እያነሳ ነው የምንገኘው። የተከበራችሁ ተመልካቾቻችን፣ ቤት ተከራየላት ከዚችኛዋ ጋር rehearse ምን ነገር ጀመሩ። ከዛ ያጠኑ completely rehearse script ቷን የልጅቱን እየቀየረ መጣ። ከዛ ሙሉ ለሙሉ የልጅቱ ይዛ የመጣችው script ተቀየረ፣ አሻሽላለሁ በሚል ሰበብ እያነበመዳት ከዛ እንደ ፍቅረኛ ማድረግ ጀመረው። ባለትዳር አለው፣ ባለትዳር ነው፣ የልጅ አባት ነው የዳይሬክተር። እንግዲህ እግዚአብሔር ያሳያችሁ። ከዛ በኋላ ልጅቱ ፊልሙን ማሰራት ጀመረ። የራሱን script ኡን ቀየረ። የልጅቱን ብር ይዛ የመጣችውን አስጨረሰ። Script የራሱን አደረገ። እችን ልጅ የመጣችው ልጅ ፊልሙ ላይ ሳያስገባት ምንም አይነት አንድ character ሳይሰጣት ፊልሙን አወጣ፣ ሲኒማ ላይ ሸጠው ልጅቱን። ከዛ በኋላ አይንሽና ፈራር ጠፋባት፣ ከዳት። ያችን ልጅ አፓርትመንት የተከራየው ቤት ውስጥ ጥሏት። በመጨረሻ ልጅቱ አእምሮዋ ተነክቶ ገንዘብ ተዋጥቶላት ወደ ጸበል ሄደች ልትታከም። እንዲህ ያደረጉም ዳይሬክተሮች አሉ እዚህ ሀገር። ከዛ ቴሌቪዥን ላይ ይመጡልሃል እኮ ስትመጡ። እኔ እኮ ሁለት ማሊያ የምትጫወቷት ነገር ነው ሚዲያ ላይ ስትመጡ። ቢገርምሃል ለትዳር ደግሞ የሽሮ አልወድም የምትሏት ነገር አላች። ሽሮ የሰራ ሰራተኛ ከቤት እያባረራችሁ ስትመጡ ሚዲያ ላይ ሌላ ስብዕና ይዛችሁ ትመጣል። ለምንድን ነው mood የምትይዙት? የህዝብ አያሳዝናችሁም እንዴ? ባላችሁ ሙያ፣ ባላችሁ እውቀት፣ ባላችሁ ብቃት ህዝቡን የማገልገል ለህዝብ መድረስ። በጣም ደግሞ በጣም በጎ በጎ የሚሰሩ እኮ ዳይሬክተሮች አሉ። እነዚህ እነዛን በዜሮ ያባዛሉ። በጣም እጅግ በጣም ስም ያላቸው ዲሲፕሊን የሆኑ ሙያውን የሚያከብሩ ለሴት ልጅ ክብር ያላቸው በ directing በ producer በትወና የሚታወቁ ቆንጆ ቆንጆ ስነ ምግባር ያላቸው ስነ ስርዓት ያላቸው ተዋናዮችና ተዋናይት አሉ እኮ እዚህ ሀገር። በዛው ልክ ደግሞ እነዚህም አሉ። ሌላም በጥናት የተደገፈ አንድ ታሪክ እነግራችኋለሁ። ከዛ በፊት ግን ስለ አራተኛው የትወና አይነት ልንገራችሁ። አራተኛው የትወና አይነት እንግዲህ የምንለው ይሄ በዘመድ የሚባል ትወና ነው። የአክስቱን የምንዥላቱን ልጅ አምጥቶ ምንም አትችለው ልጅ ሳህን አቀባይ አድርጎ character ያሰራል። በሳህን አናቷን character ኡን ዋናው እንድትመታ ያደርጋል። ሳህን ጨላፊ ያደርጋል። ከዛ ሳህን ፋብሪካ ላይ ያስገባታል። እንደገና ሳህን የመሰለች ልጅ ሳህን በቃ የማይሆን ነገር አድርጎ ዘመዶቻችሁን ለ script directing የምትመርጡ ሰዎች አላችሁ። በዝምድና ፊልም የምትሰሩ አሁን ደግሞ ዩቲዩብ ላይ የሚወጡ የአማርኛ ፊልሞች አሉ። ትንሽ አሰልቺ ባህሪ ያላቸው እነሱም ያልተጠና script፣ ደስ ማይል ትወና፣ አሰልቺ ታሪክ። ሁሉም የአማርኛ ፊልሞች እኔ የቦሌ ልጅ ሀብታም ሆኖ የጨርቆስ ልጅ ድሃ ሆኖ እስከ መች እንደሚቀጥል ነው። ወይ ቀይሩ። እሺ አንድ የጨርቆስ ልጅ ሀብታም ሆኖ አይወጣም እንዴ? የለም እንዴ የጨርቆስ ልጅ ሀብታም? ሁሉም የቦሌ ልጅ ነው። በቃ ሀብታም በቃ በጣም character አለች። ከዛ ወይ ጨርቆስ ወይ ደግሞ ወደ በጣም የምስኪን ሰፈር የሚባሉ አሉ አይደለ? በቃ እንደ ከዛ ሰፈር ውስጥ አንድ ልጅ ይወጣል። በጣም ሀብታሞች አሉ ጨርቆስ ውስጥ። ሰፈሬን እንደዚህ እኔ እዛ ነው የምኖረው። በጣም ብዙ ሀብታሞች አሉ። ሁሌም ሀብታም ከቦሌ ድሃ ከምናምን አይሆንም። እስቲ ቀይሩ፣ character ቀይሩ። ደግሞ አለ አይደለ ይሄ የሆነ ጸጉሩን ቀለም ያደረገ ልጅ ዱርዬ ምናምን ከዛ እሷን አፍቅሮ ሲቀይር ቀይሩት። ይሄም ታሪክ በቃ ደግሞ አላ እናቱ መድኃኒት መግዣ አጥቶ እናትየው ታማ በቃ ቀይሩት። ይሄን ቀይሩ፣ script ኡ ዘለሉ፣ ውጡ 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 በቃ። እና ደግሞ ከዘፈን ርዕስ ውጡ። ለማንኛውም አባስ ገብረ ኩኖ እንዳልከኝ ሳምንታዊ ፕሮግራማችን ተከታተላችሁ የምትገኙት በዛሬ ፕሮግራማችን ቆንጆ ቆንጆ ርዕሶችን ያነሳን ከኛ ጋር አሪፍ ቆይታ ያደረጋችሁ እንደሆነ እምነታችን ነው። ስለ ፊልም ኢንዱስትሪ ውስጥ ስለሚታዩ ቅሌቶች ያወራን ነው የሚገኘው። የፊልም ኢንዱስትሪ እንግዲህ ከኢኮኖሚ ጋር በጣም እኩል መመጣጠን የሚችል ኢትዮጵያ ኢኮኖሚያ ግብርና ነው እንግዲህ ትልቁ ግብርና 85% ነው። እነ ናይጄሪያ ግን ሁለተኛው GDP የያዘው ፊልም ነው። እነ ህንድ ላይ ከፍተኛውን የኢኮኖሚ GDP የሚያንቀሳቅሰው ፊልም ነው። እነ ቦሊውድ፣ እነ ሆሊውድ፣ እነ ኖሊውድ የሀገሪቱን ኢኮኖሚ የማንቀሳቀስ አቅም አላቸው። የእኛን ምንም በለው ዩቲዩብ ሊውድም በለው ምንም በለው የኢትዮጵያን ፊልም ሲኒማ ሊውድም በለው ስርቆት ሊውድም በለው ደግሞ የሚሰረቃል ደግሞ ተሰርቆ እንደዚህ ለፍተው ደግሞ የሚሰረቅባቸው አሉ። ለፍተው ፊልም script ጽፈው ሰርቶ ምናምን የሚሰረቅባቸው አሉ። ተመልሰን እንገናኛለን። አለው እንዳልከኝ በቤታችሁ ዘና ፈታ አሪፍ ቆይታ ያደረጋችሁ እንደሆነ እናምናለን። አበስ ገብረ ፕሮግራማችን እንዳቀይር remote አስቀምጥ ፕሮግራሙን ሳልጨርስ መጣሁ። ተመልሰው ተመልካቾቻችን እንግዲህ አበስ ገብረ ሁኔታ ታራቸው የምትገኙ ስለ ኢትዮጵያ ፊልም ኢንዱስትሪ ስላሉ አንዳንድ የማይሆኑ ቅሌቶችን የምንነግራችሁ አንድ ታሪክ ነግሬያችሁ ደግሞ ፕሮግራሙን እንቋጫለን፣ ጠቅለል እናደርጋለን። ከፊልም ኢንዱስትሪ ጋር ተያይዞ በርካታ ብዙ የሚነሱ ነጥቦች አሉ። ሞዴሎች አሉ። በሙዚቃው ክሊፕ እናስራለን የምትሉ ሴቶች እህቶቻችን፣ ህጻናት ልጆችን 19 21 ዓመት ልጆችን ያመጣችሁ ከሙዚቀኛው ጋር አላስፈላጊ ነገር እንዲሆኑ አንዳንድ ሙዚቀኞች ደግሞ አላችሁ ክሊፕ የሰራችሁ ልጅ ጋር ሁሉም ካልተኛን የምትሉ ምንድን ነው? አንዳንድ ጊዜ እህት ይኑር እንጂ አንተ ከሁሉ ጋር እንትኑ ሌላ ነገር ውስጥ አይገባም እኮ።
እህት እስቲ ይኑር፣ best friend ይኑር። Agent አሉ የሙዚቃ ክሊፕ እናሰራለን ብለው ያለ 5 ደቂቃ ክሊፕ፣ እሱንም ልጅቱ የምትታየው ሶስት ቦታ ነው። ለእሷም አንሶላ ካልተጋፈፍሽ ክሊፑን አትሰሪ የምትሉ agent ኦች አላችሁ። ሴት የምትደልሉ agent ኦች አላችሁ። እንታወቃለን። በደንብ ነው የምታወቀው። በተለይ ደግሞ ይሄ ሁሉ አይወራም ትላለች ቴቴ፣ ሁሉ አይወራም ብለን ነው። ለማንኛውም አንድ ታሪክ ልንገራችሁ። አንዲት ስሟ በጣም አሁን ላይ የገነነ አንዲት ተዋናይ፣ በደንብ በጥናት የተደገፈ ታሪክ ነው የምነግራችሁ። አንዲት ስሟ የገነነ ተዋናይት ፊልም ይሰራሉ እና ደግሞ ፊልም ሲሰሩ አንዳንድ ጊዜ ወደ ፊልሙ ማገባደጃ ላይ ያው ይሄ ፓርቲ ምናምን የሚሏት ነገር አለች። ከዛ ፓርቲ ያዘጋጁ ምናምን አንድ ሁለት ተባለ ይጠጣል ምናምን እና ፕሮዲውሰር ተብዬው ዳይሬክተር ተብዬው ያው በሌላ አማርኛ ፈልጓታል። ችኛዋን ማንን ዋናዋን character ለምንድን ነው የፈለጋት? ሊያስጠናት አይደለም፣ ለአልጋ ምኞቱ ፈልጓታል። ለምን? እሱ ፊልም ስላሰራት። ስለዚህ እሱ ፊልም ስላሰራት እሷ ከሱ ጋር እንትን ማለት አለባት። ከዛ ወደ መታጠቢያ ቤት ስትሄድ በግድ ሊስማት ሞከረ። ሲጣል ልትመታው ስትል even ሊደፍራት ነገር ሞከረ። ከዛ mood ኡ እንዳይበላሽ ሁኔታው እንዳይበላሽ ብላ እቺ ልጅ ስትመለስ ምንም እንዳልተፈጠረ ቁጭ አለች። ከዛ መጣ መጠጡን ይዞ ማን እንደሆንኩ ታውቂያለሽ? እኔ እኮ ስንቱ ምናምን ብሎ ውስኪ ደፋባት። አንዳንዱ ለቀረጻ ተኙ ተብሎ ካሜራማኑ ወጣ ብሎ እስኪመጣ ሌላ ነገር እያደረጉ የሚጠብቁ አርቲስቶችም አሉ እዚህ ሀገር። ለቀረጻ ተኝታችሁ ካሜራማኑ ዳይሬክተሩ የሆነች ነገር አምጥቶ እስኪመጡ ሌላ ነገር እያደረጋችሁ የጠበቃችሁ አርቲስቶችም ጉድ አለ አሉ። ጉድ እኮ ነው። አሁን ሁሉ አይወራም ብላ። ለማንኛውም ጠቅለል ስናደርገው የፊልም ኢንዱስትሪ ሙያተኞች በሙያ የሚፈልቁበት ጾታዊ ጥቃት እያደረሳችሁ ሴቶች ታዳጊዎችን፣ ሞዴሎችን modeling እናሰራለን፣ ክሊፕ እናሰራለን፣ ፊልም እናሰራለን ያላችሁ ሴቶችን ወደ አላስፈላጊ ነገር ውስጥ የምትከቱ ፕሮዲውሰር ዳይሬክተሮች አብዛኞቻችሁ አይደላችሁም፣ የተወሰናችሁ አላችሁ። በዛው ልክ ደግሞ ስም ያላችሁ፣ ክብር ያላችሁ፣ ራሳችሁን አስጠብቃችሁ ሙያችሁን አክብራችሁ ያላችሁ፣ ትዳራችሁን አክብራችሁ ያላችሁ፣ ስማችሁ የገነነ በሁሉ ዘንድ የተከበራችሁ የተወደዳችሁ ምርጥ ተዋናዮችና ተዋናይቶች እንዳላችሁ እናምናለን። በዛው ልክ ደግሞ እንደዚህ ህጻናት የሚፈልቁትን ክሊፕ እናሰራን ያላችሁ ገና 19 ዓመት ልጅ ራቁት ክሊፕ ታሰራላችሁ። ይሁን እስኪ ክሊፑ እንኳን ልብስ ቢኖረው ምን አለ? ራቁት ነው ልጅቱን ምናምን ያለ እድሜዋ እንደዚህ አይነት ነገር የምታደርጉ ሰዎች አላችሁ። አበስ ገብርኩ ነው ፕሮግራማችን። በስፋት በዚህ ጉዳይ በሌላ መሰናዶ በቂና ሰፊ ጥናታዊ ጽሁፎችን ይዘን ባለሙያ ጋብዘን በዚህ ጉዳይ ላይ ማውራው ነገር አለኝ የምትሉ፣ ይሄ ጥቃት የደረሰባችሁ modeling ላይ ያላችሁ ህጻናት፣ ታዳጊዎች፣ ሴቶች ፊልም ኢንዱስትሪ ላይ እንደዚህ ጥቃት የደረሰብኝ ነው የምትሉ ሰዎች ካላችሁ አበስ ገብርኩ ፕሮግራማችን እናንተ በምትፈልጉበት መልኩ ቀርጾ ድምጻችሁን ብቻ ማስተላለፍ ይችላል። የምትፈልጉትን ነገር አርትስ ቲቪ አውሎ ህንጻ 8ኛ ፎቅ ላይ ኑ አበስ ገብርኩ ላይ ሀሳብ አለ የምትሉትን ነገር አስቀምጡልን። 6121 ላይ AG ብላችሁ አጭር ጽሁፍ መልእክት አለ እዛ ጋር ላኩልን። እንዳልክነኝ ወደ መዝናኛው ዓለም ጎራ ብለን ደግሞ አንድ ሙዚቃ ቃኘት አድርገናል። ከሴት ጋር ተያይዞ የሀገር ካስማ ነኝ ይላል ሙዚቃው። ሴትነት የሀገር ካስማነት፣ ሴትነት ለሀገር መከታነት፣ ሴትነት ለመድረስ፣ ሴትነት ማለት ብቃት፣ ሴትነት ማለት ራስን ችሎ መኖር ማለት እንደሆነ የሚያሳይ ፍቅር አዲስ፣ ኩኩ፣ ራይል ጥሎብኝ፣ ሳያት ደምሴ፣ ዘሪቱ ከበደ፣ ልጅ ሚካኤል፣ አስጌ ዴንዳሾ፣ ታደለ ጌታቸው ኃይለማርያም ኦሮምኛው እና አንድ ትግርኛ ሙዚቀኛ እዛ ውስጥ ተሳትፏል። በጣም ደስ የሚል ሙዚቃ ነው። የሀገር ካስማ ሴት ነኝ እኔ ለሀገር ለወገኔ ምናምን ይላል። በጣም ደስ የሚለው ፍቅር አዲስ የሚገርም ድምጿን፣ ዘሪቱ የሚገርም ብቃቷን ያየንበት ነው። ሳያት ደምሴ ደግሞ ይህንን ሙዚቃ produce በማድረግ ከ UN ድርጅት ጋር ነው produce ያደረገችው። ይህ ሙዚቃ በፍቅር አዲስ ነቃ ጥበብ ዩቲዩብ ቻናል ላይ የተለቀቀው ይሄ ሙዚቃ ከ1 ሚሊዮን በላይ view አግኝቷል። ብቸኛው የሚዲያ አጋር ከተማ ውስጥ የሚገኝ አንድ ትልቁ የሚዲያ ቴሌቪዥን ነበረ። እንግዲህ ከዚህ ሙዚቃ ጋር ተያይዞ በርካቶች በሆነ ሰዓት ላይ በጣም ብዙ ነገር ሲያመጡ ነበረ። አስጌ ደንዳሾ የተለየ ስልት ያዘፋፈን ስልት ይዞ መጥቷል። አስጌ slow ሲዘፍን አስቡት እንግዲህ slow ዘፍኗል እዚህ ሙዚቃ ላይ አይኔ ባጠቁ ጋር ከወቴ ብሏል። አንዳንድ ብሔረሰቦች ግን ለስለስ ያለ ሙዚቃ፣ ጉራግኛ ለስለስ ያለ ሙዚቃ ለምንድን ነው የሌለው? ወህም ገረ ሰረዊ አይኖርም። ለማንኛውም የተከበራችሁ ተመልካቾቻችን እንዳልክ ነው ያበስ ገበርኩ የዚህ ሳምንት የተከታተላችሁን ይመስል ነበረ። ቆንጆ ጊዜ ከነጋ እንዳሳለፋችሁ እምነታችን ነው። ሳምንት በሌላ ጉዳይ በሌላ ለየት ባለ አቀራረብ ሰውን ቃለ መጠይቅ አድርገን ቆንጆ ቆይታ እያደረግን እናንተ ጋር እንመጣለን። አበስ ገብርኩ የሚያስብሉ ጉዳዮችን ላኩልን። በፌስቡክ ገጻችን አርቲስት ቴሌቪዥን የሚባል የፌስቡክ ገጽ አለ፣ እዛ ላይ ላኩልን። በኢሜይል አድራሻችን ላኩልን። 6121 ላይ AG ብላችሁ አጭር ጽሁፍ መልእክት ላኩልን። እንዳልካቸው ነው። ሳምንት በሌላ ርዕሰ ጉዳይ በሌላ አበስ ገብርኩ እስክንገናኝ ድረስ ሀገራችንን ሰላም ያድርግልን። ነጋዴዎች ነግደው ያትርፉ፣ ሌቦች ይያዙ፣ የሰረቁ የዘረፉ ይታሰሩ፣ ሰው የገደሉ ይጠየቁ። ፍትህ ለሁሉም ትዳረስ። ኢትዮጵያ ለዘላለም እየሳቀች በፍቅር በሰላም ትኑር። ሰላም።